ታሪክን ወደ ኋላ እንትን ላድርግና ተመልካቾች፣ ታሪክን ወደ ኋላ፣ ታሪክን የኋላ ስንል አሰብ በ3 ቀን እንጨርሳለን ብሎ የ document ኡ ሰሞኑ በብልጽግና document ላይ የገባው፣ በብልጽግና document ላይ በ3 ቀን መጨረስ እንችላለን አሰብ። ይህ ፕሮፌሰር ሕዝቅኤልም እነ ዶክተር ኢታናም ሲያወሩበት ነበር እዚህ ሚዲያ ላይ ይህ ጉዳይ። የኦህዴድ አክቲቪስቶች በተለይ ይሄ ፋርሴ ቡላ የምንላቸው፣ በተለምዶ ያው ፋርሴ ቡላ ሆዳደሩ ማለት ነው። Social media ላይ፣ ዩቲዩብ ላይ፣ ሳተላይት ላይ ያሉት በሙሉ ከኢትዮጵያ በላይ issue አጀንዳቸው ከኢትዮጵያ በላይ ስለ ኤርትራ ነው የሚያወሩት። ኢትዮጵያ ውስጥ ስላለ የውስጥ ችግር ማውራት አይፈልጉም። ስለ የኢትዮጵያ ብር እየወደቀ በቃ መሀን እየሆነ ነበር። ምንም መግዛት የማይችል፣ ምንም ምግብ አትበላበት፣ ብር ይዞ መንቀሳቀስ ነውር እየሆነ ነው። አዲስ አበባ አይደል? አዲስ አበባ ነውር እየሆነ ነው። በቪዛ ካርድ ነው ሰው የሚከፍለው። ምን ያህል ብር ወደ መጠጥ ቤት፣ ወደ ምግብ ቤት ይዞ ይሄድ? ከባድ፣ በጣም ከባድ እንደሆነ ነው የምንሰማው። የኑሮ ውድነቱ በጣም ጣሪያ ላይ ወጥቶ ህብረተሰቡ እየተሰቃየ ባለበት ሰዓት ሰው በሙሉ ስለምን እንዲያወራ ነው የሚሰማው? የሚፈለገው ስለ አሰብ ነው። የኢትዮጵያ social media አክቲቪስቶች በሙሉ፣ ዩቲዩብ ላይ ያሉት በሙሉ አሰብ የግድ ነው። የሁሉም ድሮ ህወሓትን ካጠፋን የችግራችን ቁልፍ መፍቻ ህወሓትን ማጥፋት ነው ይል ነበር ያ አበበ በሶ በላ የሚባለው ልጅ። ጠቅላላ የነበረው ያኔ በትግራይ ጦርነት ጊዜ ህወሓትን ካጠፋን የኢትዮጵያ ችግር ተፈታ ማለት ነው የሚል ነበር ትንታኔው። አሁን ምንድን ነው ተቀይሮ ህወሓትን ካጠፋን ሳይሆን አሰብን ካገኘን ነው የኢትዮጵያ ችግር የሚፈታው። ዶላር የሚወርደው፣ ዶላር አቅማችን የሚጨምረው ምክንያቱም 1.6 ቢሊዮን ዶላር ወደ ጅቡቲ እየሰጠናት ነው። ይሄን ገቢ እናደርገዋለን። ይሄ በልማታችን ላይ 20% ልማት እንጨምራለን። በቃ እንዲሁ በመስኮት ነው እየወረወርን ያለ ነው። 1.6 ቢሊዮን በየአመቱ እየወረወርን ነው ብሎ ጠቅላይ ሚኒስትሩ ሲናገር ነበር። 25% ነው በቃ ዝም ብለን እየሰጠን ያለ ነው። ይሄ በሙሉ ስለ ሀገሪቱ የጸጥታ ጉዳይ፣ ስለ ትግራይ ጉዳይ፣ አማራ ክልል ስላለው ጦርነት፣ ስለ ኦሮሚያ ጦርነት ምናምን አይደለም ማውራት የሚፈልገው። ስለ ኑሮ ውድነት ጉዳይ አይደለም ማውራት የሚፈልገው። ሙሉ social media ው suffocate ተደርጎ ህብረተሰቡ እንዲሁ ታፍኖ ስለ ሌላ እንዳያስብ፣ ስለ ጦርነት እንዳያስብ፣ አገሪቷ ሰላማዊ እንደሆነች፣ እንዲሁ ለመስፋት ለመልማት ዝግጁ እንደሆነች፣ ልማቷ በጣም ከፍ ከፍ እያለ ስለሆነ ወደ ጎረቤት ሀገር ያስፈልገኛል ብላ ወደ ጅቡቲ ሳይሆን ወደ አሰብ እየጠየቀች እንዳለ፣ ኢትዮጵያ ወደ ቀድሞ ክብሯ፣ የባህር በር ያላት ኢትዮጵያ ወደ ነገስት፣ ወደ empire ዋ፣ የድሮ empire የመመለስ ህልም ያለው ጠቅላይ ሚኒስትር 4 ኪሎ እንደተቀመጠ ተደርጎ ነው በ social media፣ ጠቅላላ በብልጽግና ሚዲያዎች frame እየተደረገ ያለው። ሰው እንዲረሳ ነው። የ social media ዘገባው ህብረተሰብን እየዘገበ ነው፣ እያወናበደ ነው ማለት ነው። በደንብ አድርጎ እያወዛገበ ሰው confused አድርጎታል። በቃ በጣም ጭንቀት በጭንቀት ሆኗል። ስለምን ያውራ? ሆዱ ጾሙ እያደረ ሚዲያ ላይ የሚሰማው ግን ስለ ሆዱ ጾሙ፣ ይሄ ልጅ እኮ የኔ ዜጋ እኮ ተርቧል፣ የኔ ዜጋ እኮ security ችግር ገጥሞታል፣ የኔ ዜጋ እኮ ወጣ ብሎ መዝናናት እኮ አልቻለም ኢትዮጵያ ምድር ላይ የሚለው ሳይሆን አሰብ፣ አሰብ፣ አሰብ በሚለው ላይ። ይሄን አሰብ መያዝ ማለት ቀደም ብዬ እንደነገርኳችሁ የችግራችን ሁሉ ቁልፍ መፍትሄ የሚገኝ አሰብ ካገኘን ብቻ ነው። አለበለዚያ ታፍነን ልንሞት ነው። መውጫ ቀዳዳ የለንም። ህዝባችን እያደገ ነው። Population ኣችን እያደገ ነው። ኢኮኖሚ እያደገ ነው። መውጫ የለንም በሚለው የጠቅላይ ሚኒስትሩና አክቲቪስቶች በሙሉ የሚያስተጋቡት ይሄንን ነው የሚናገሩት። ሰከን ብሎ የሰው ሀገር ሄዶ በቃ በሆነ አጋጣሚ በኃይል ይዘህ ገብተህ ወልቃይት በኃይል ይዣለሁ ብሎ እና አረጋ ከበደ ቢናገሩ እና አብይ አህመድ በኃይል ይዣለሁ በቃ ምንም የምታመጡት ነገር የለም ቢል ዘላቂ ነው እንደ? ይሄ ዘላቂ አይደለም እኮ። ነገሮች ተቀያያሪ እንደሆኑ ስለሚታወቅ ማለት ነው። ነገ በአፍንጫው አፍንጫው ደም እየተፋ እንደሚተፋው ምንም ጥርጥር የለው። እንኳን international የሆነ ጉዳይ ነው ይሄ። ይሄ domestic የሆነ የኢትዮጵያ ጉዳይ ነው። የኢትዮጵያ ጉዳይ ነው። ሌሎች actor ኦች ቢገቡበትም ወልቃይት ራያ ምናምን ብሎ አንቄ ይዛለሁ እንደዚህ ያደርጋለሁ የሚለው የኢትዮጵያ ጉዳይ ነው። የኢትዮጵያ ጉዳይ እንኳን ከየት ማምለጥ አትችልም። እንኳን international ጉዳይ፣ international recognized የሆነ boundary ያለባቸው ሀገሮች ሄደህ ዘው ብለህ ገብተህ maintain ታደርገዋለህ ወይ? ከአንተ ጋር መቆየት ትችላለህ ወይ? Port ለምሳሌ የኢትዮጵያ መርከብ አላት አይደል? ኢትዮጵያ መርከበኞች አሏት። መርከበኞች አሉ። ወደ አሜሪካ ይመጣሉ፣ ቻይና ይሄዳሉ፣ ህንድ ይሄዳሉ። ዓለም በሙሉ እየዞሩ ነው። ያው ውሃ ውስጥ ነው የሚኖሩት እድሜ ልካቸው መርከበኞች፣ የመርከብ ሰዎች። እና ዝም ብሎ ዘው ተብሎ አይገባም። አሳውቆ ልክ አውሮፕላን በረራ የኢትዮጵያ አየር መንገድ ለምሳሌ ወደ አሜሪካ ሲመጣ cross ያደረጋቸውን ሀገሮች በሙሉ announce እያደረገ ነው የሚመጣው። አየር ላይ ሆኖ እየነገረ እየተናገረ ነው የሚመጣው። አሳልፈኝ እየመጣው ነው ነው። ገና ገና ስትነሳ በየት በኩል መስመሯ ስለሚነገራት clockwise ነው፣ anti clockwise ነው፣ anti clockwise ነው የሚባለው የራሳቸው እንትን አለ። በደንብ አድርጎ መስመራቸው ተነግሯቸው ነው የሚሄዱት። ከዚህ ንቅንቅ ብሎ ነገር የለም። ይሄን የሚያቋርጠው በሙሉ እየተነገራቸው ነው የሚሄዱት። እንደዛ ነው። ፈረንሳይን ተናግረ በፈረንሳይ የምታልፍ ከሆነ በጀርመን ወደ ጀርመን ከሆነ ፈረንሳይን ነግሬ ያለው ብሎ ጀርመን ዝም ብለህ ረግጣ አታልፍም። እንደዛ ነው። እና በዚህ ሱዳንን ተናግረ፣ በዛ ግብፅን ተናግረ፣ በዛ ሊቢያ ነገር የምትነካ ከሆነ በዛ ወደ ጣሊያን ምናምን ተናግረ፣ ጣሊያን ነዳጅ ሞልቶን ወደዚህ የሚመጣ። መርከብም እንደዛ ነው። ኤርትራ የያዘችው የአዘርባይጃኑ መርከብ የምታስታውሱት ያው ብዙ እቃዎች ይዞ ነው የነበረው የተባለው፣ ብዙ እቃ ወደ ኢትዮጵያ ሲባል የነበረው እንዲያውም አንዳንዱ expire አድርጓል፣ ወደ ቀይ ባህር ጥለውታል እየተባለ ሲታሙ የነበሩት እንዴት ብሎ ነው የመጡት? ተምታታብኝ ነው ያለው የሰማሁት ሰውየው፣ ይሄ መርከበኛው ብጠራ ብጠራ የሚሰማኝ አጥቻለሁ ብሏል። አንድ ጊዜ የሚሰማኝ አጥቼ ነው እንጂ ጠርቼ ነበር ይላል። ከዛ GPS ተምታታብኝ ነው፣ የሆነ ወጀብ እንትን መጣብኝ ነው ያለው። Turbulence ነበር። Turbulence መጣብኝ፣ የውሃ እንትን ወጀብ ነው የሚባለው እና ትንሽ emergency ነገር ነው ወደ እናንተ ጎራ ያልኩት ነው ያለው። ያ ጎራ ለማለት ተውትና የ10 ደቂቃ ምናምን ለማድረግ ተውት። ይሄ permanently dock ለማድረግ እዚህ ይቅርና own ለማድረግ port ን 10 ደቂቃ በዛ ለማለፍ መብት ሊኖር ይገባል። የዓለም እንትኖች ዝም ብሎ በዚያ ዘው ብሎ አይገቡም። ዘው ተብሎ አይገባም። አሰብ ሲባልም እንኳን የትኛው የማን የህንድ መጥቶ ነው እዚህ ጋር የሚያርፍበት የሚጭንበት? የህንድ መርከብ መጥቶ የማን ነው ብሎ ነው የሚመጣው። በዓለም አቀፍ ደረጃ ይሄ port የማን እንደሆነ ይታወቃል። ጣሊያን ብትሄዱ የጣሊያን port ኦች ይታወቃሉ። እኔ አይደለም የማውቀው፣ እኔ እውቀት የለኝም። እነሱ ግን ያውቁታል። በ drafted ነው፣ በደንብ የተቀመጠ እንትን ነው ምንም። ከዛ ዝም ብሎ ከዚህ ይሄ እንትና ነው፣ እዚህ ጋር ነው የምናርፈው እየተባለ ነው የሚሄዱት። እዚህ ጋር ይሁንና 40፣ 30 ቢሊዮን፣ 20 ቢሊዮን ዶላር አውጥቶ ምናልባት ከተጠገነ አሰብ ወደ ስራ ከገባ እንዴት ነው own የሚደረገው? International እውቅና ሲኖርሃል ወይ ነው። Port ኡን own ለማድረግ international እውቅና ሲኖርሃል ወይ በኃይል ብትገባ። ስለዚህ ጉዳይ መለስ የተናገረው ነበር። መለስ I think አሜሪካ ነው፣ ከአምባሳደር ብርሃነ ገብረ ክርስቶስ ጎን ሆኖ ኢትዮጵያውያንን ሲያሳምን ለምንድን ነው አሰብ የማትገቡት? በኢትዮ ኤርትራ ጦርነት ጊዜ ጥያቄያችን የአሰብ ጉዳይ አልነበረም። ያን የነበረው ጥያቄ ታውቁታላችሁ። እነ ጻድቃንም በአንደበቱ የነገረን በዚህ በቃ በዚህ ምክንያት አድርገን አሰብ እንያዝ የሚል አቋም ነበረኝ ብሏል። እሱ ጻድቃን እንደዛ ነው ያለው። ባድመ ተብሎ የተጀመረው በቃ እንደዚህ ከሆነማ ለምን እስከ ዝም ብለን በዚህ አንወስደውም? ጥያቄው አሰብ ነበር ወይ ነው። አሰብ ነበር ወይ ጥያቄ? ጥያቄው አልነበረም። እንደገና ብንይዘውስ maintain እናደርገዋለን ወይ? እኛ ጋር ማቆየት እንችላለን ወይ? ዓለም አቀፍ ህብረተሰብስ ምን ይለናል? የተገለለ ሀገር እንሆናለን። ዓለም አቀፍ ዝም ብሎ አያየንም። የመለስን ላስታውሳችሁ ወደ ሌላ ጉዳይ ከመሄዴ በፊት።
ኢትዮጵያ እስካሁን ድረስ ዓለም አቀፍ ሕግን በማክበር እንጂ ዓለም አቀፍ ሕግን በመጣስ የምትታወቅም አይደለችም፣ የምትጠቀምም አይደለችም። ያን አካባቢ በጉልበት ተሟሙተን እንያዝ ብንል physically የማይቻል ነገር ላይሆን ይችላል። ተሟሙተን ልንይዘው እንችል ይሆናል። ነገር ግን ያን ይዘን የዓለም አቀፉ ማህበረሰብ normal አባል ሆነን መኖር አንችልም። በሰዎቹ አባባል pariah state ነው የምንሆነው። የተነጠልን የተወገዝን አገር ነው የምንሆነው። በአሁኑ ሰዓት መነገድ ይኖርብናል።
በአሁኑ ሰዓት ኢንቨስትመንት መሳብ ይኖርብናል። በአሁኑ ሰዓት ለልማት የሚያስፈልገን እርዳታ ማግኘት ይኖርብናል። ከጠቀሜታ አንጻር አሰብን የምናየው ለልማታችን አስፈላጊ ነው በሚል ነው። በጉልበት እንያዘው ብንል ግን ስንለማ ሸቀጦቻችን የሚወጡበት በር ይጠፋል በሚል ሂሳብ ያንን በር በጉልበት እንያዝ ብንል ግን የሚወጣ ሸቀጥ ማምረት የማንችልበት ሁኔታ ነው የሚፈጠረው። ስለሆነም ወደቡም ያዝነውም አልያዝነውም ለውጥ አያመጣም። ያኔ በወደቡ ተጠቅመን ልንሸጠው የምንችል ሸቀጥ አይኖረንማ። የተነጠልን የተወገዝን ሀገር እንሆናለን። Pariah state እንሆናለን። ሌላው ጥያቄ የጉልበቱን ነገር እንተወው። የመንደር ጎረምሶች አይደለንም። በህግ የምንገዛ ሀገር ነን። በህግ የመገዛት ባህል ያለን ሀገር ነን። ጎረምሶችን ስንቃወም የነበርን ሀገር ነን። ስለዚህ በህጉ መሰረት ብቻ ነው የምንሄደው። በህግም ቢሆን የዓለም አቀፍ ህግ ይፈቅድልናል። የባህር በር እንድናገኝ የዓለም አቀፍ ህግ ይፈቅድልናል በሚል ሂሳብ የሚወጣ ክርክርም ይኖራል። በእኔ እምነት ይሄ ተገቢ ክርክር ነው። የዓለም አቀፍ ህግ በእርግጥም landlocked የሆኑ ሀገሮች የባህር በር የማግኘት መብት እንዳላቸው፣ የማግኘት መብት ሲባል በኃይል የመያዝ ወይም በባለቤትነት የመያዝ ሳይሆን በወደቦች የመጠቀም፣ access to the sea የማግኘት መብት እንዳላቸው በማያሻማ ሁኔታ ተደንግጓል።
እንግዲህ ተመልካቾች፣ ቻናሉን subscribe አድርጉ። እንግዶች ከሆናችሁ ማለት ያው እንግዶች ነው፣ ዛሬ ነው እየጀመርን ያለ ነው። ይሄ አዲስ ዩቲዩብ ነው። Subscribe አድርጋችሁ ቶሎ join አድርጉ። ሌሎችም share አድርጉት። ይሄ ፕሮግራም፣ በዚህ ፕሮግራም ነው የምትከታተሉ ዛራ ሚዲያ subscribe በማድረግ ቶሎ አሳድጉት። ላልሰሙ አሰሙዋቸው። Share ስታደርጉት የበለጠ ሌሎች ይሰሙታል። Like ስታደርጉት ደግሞ የበለጠ እንትን ያደርጋል። Like ስታደርጉ ቤታችሁን ጠብቁ፣ ቤታችሁን ተንከባከቡ፣ የበለጠ ሌሎች ጋር ይሄዳል። የመለስ እና የአብይ አስተሳሰብ እውነት ተመጣጣኝ ባይሆንም ሁለቱም አንድ ወንበር ላይ ነበርና መለስም እዛው የመለስ ወንበር ነው የተቀመጠበትና ይሄ ሰውዬ የሚለው ወደብ ከሌለን ጠፍተናል፣ እንጠፋለን ነው የሚለው። ይሄ መለስ የሚለው በህገወጥ ወደብ ብንይዝ ዓለም በሙሉ ያገለናል። ወደ እኛ ማደግ እንፈልጋለን፣ ኢንቨስትመንት እንፈልጋለን፣ ኢትዮጵያን ማሳደግ እንፈልጋለን። ከዛ በህገወጥ አገር ወራችኋል ከተባልን ግን ዓለም በሙሉ ያገለናል። Pariah state ነው የምንባለው። የተገለለ ሀገር ነው፣ የተወገዘ ሀገር ነው የምንሆነው። That means ለኢንቨስትመንት ብሎ የሚመጣ ሀገር የለንም፣ ባለሀብት የለንም። ገቢና ወጪ እንጨምራለን ብለን ወደብ ብንይዝ የምናወጣው ኢንቨስትመንት፣ የምናወጣው የኢንዱስትሪ ውጤትም አይኖረንም ነው ስሌታቸው ለየብቻ። ይሄ ግን 120 ሚሊዮን ነው፣ እንፈነዳለን ነው የሚለው። የውስጡን ችግር እየፈነዳበት የኑሮ ውድነት ጣሪያ ላይ ደርሶ ስለ ኑሮ ውድነት አታውሩብን ነው የሚለው አሉ ብልጽግና። ይሄ ብሶት ቀስቃሽ ንግግሮችን አቁሙልኝ። ብሶት ቀስቃሽ ማለት ምን ነው የኢትዮጵያ ዶክተር ሆይ፣ የምሬ ነው። በጣም ብሶት ቀስቃሽ እንደሆነ ይገባኛል። እኔ ምን ነው የኢትዮጵያ ዶክተር ሆይ፣ ለምሳሌ ጥቁር አንበሳ ዶክተሮች ቀን ሙሉ ተማሪዎቻቸው ሲያስተምሩ፣ የ medical ተማሪዎችን ሲያስተምሩ ውለው፣ ቀን ሙሉ ላቦራቶሪ፣ classroom ምናምን ብዙ ነገር ሲያስተምሩ ውለው ማታ surgery ይገባሉ። ጥቁር አንበሳ በጣም አንዳንዶቹ የተሳካላቸው የግል ሆስፒታል ምናምን ምናምን የሄዱ ወይ የግል ክሊኒክ ሊኖራቸው ይችላል። አብዛኛው ይሄ competition ኑ ከባድ ነው። የግል እንትን ላይ መስራት በጣም competition ኑ ከባድ ነው። ያላቸው አማራጭ የመንግስት ስራ መስራት ነው። ስለዚህ internist ሆኖ 11 ሺህ፣ 12 ሺህ፣ 10 ሺህ ብር internist ምን ማለት ነው? General practitioner የ GP ጭምር ምን ማለት ነው ለዶክተር? ይሄ አንድ ክፍል ቤት እኮ መከራየት አትፈልግም። በኢትዮጵያ ትልቁ በእገሌ እኮ ልጄ እኮ ዶክተር ሆነልኝ ሲባል ማለት ምርጥ ምርጥ ተማሪ ነበር ወደዛ የሚሄደው። እኔ ድሮ የምናውቀው ምርጥ ምርጥ ተማሪ የሚባል እና አሁን ምን ነው ስታዩት 10ኛ ክፍል ጥላችሁ የሄዳችሁ ተማሪ 10ኛ ክፍል ከዛ በሆነ መንገድ ምናምን V8 ላይ hi ብሏቸው ያልፋል። ይሄን ዶክተር እኮ ሊፍት ደስ ወዴት ነው ምናምን ይለዋል። ይሄ 10ኛ ክፍል ጥሎት የሄደው ልጅ ይሄ በተግባር የሚታይ እኮ ነው። አዲስ አበባ በኢትዮጵያ የሚታይ እኮ ነው።
ይሄ ሰውዬ ቤት በኩል ነው፣ በ10ኛ ክፍል ቤት በኩል ሾልኮ ነው ይሄን ሁላ ሀብት አካብቶ፣ ይሄ የምታየው ground plus 3 ነው ቤቴ፣ አንድ ቀን ጋብዝሃለሁ ብሎ ቤቱን ያስጎበኘዋል። እኔ ጓደኛዬ የነገረኝ ነው የነገረኝ። 10ኛ ክፍል ጥየው የሄድኩት ልጅ፣ ልጁ ዶክተር ነው፣ ዲላ ነው፣ ሐዋሳ የተመረቀ ነው። እና ጥየው ሄጄ በሆነ ጊዜ ያገኘሁትና እንዴት ነህ ምናምን ተባብለን 10ኛ ክፍል ነው የወደቀው ልጁ። ከዛ ይሄ የምታየው ቤቴ ቤቴ ነው አለ። Ground plus 3 ቤት ምን የመሰለ ገንብቷል አለ። ከዛ የያዘው መኪና V8 ነው አለ። ምንድነው የምትሰራው ስለው ስራው አልነገረኝም አለ። ዶክተሩ መማርን discourage የሚያደርግ ነው አሁን ያለበት የኢትዮጵያ ሁኔታ። መማር ልጄ በምን በኩል ነው ሊያልፍለት የሚገባው ብሎ ሰው ወላጆች ጭምር እስኪጨነቁ ድረስ፣ ድሮ ከተማርክ ብቻ ነው የሚያልፍልህ እየተባለ፣ ትምህርት ላይ focus አድርግ፣ ትምህርት ላይ focus አድርግ እየተባለ፣ ሙዚቃ ሲያምረው፣ ሰዓሊ መሆን ሲያምረው፣ ኳስ መጫወት ሲያምረው፣ no ይሄ secondary ነው፣ የኔ ልጅ ትምህርት ላይ focus አድርግ እየተባለ ያደገ ነው አብዛኛው የኢትዮጵያ ተማሪ እኔ የማውቀው እኔን ጨምሮ። አሁን እሱ አይደለም፣ እሱ አይደለም። አሁን ከወደኩኝ ፓስተር ሆናለሁ፣ ወረቀት አውጥቼ ወደ ደቡብ አፍሪካ ወደ ምናምን ኢትዮጵያውያን ያሉበት ፕሪቶሪያ፣ ጆሃንስበርግ እየሄድኩኝ ሰብካለሁ የሚል አለ። አሁን አለ እና የሆነ ነገር ቲክቶክ ከፍታለሁ ምናምን ከፍታለሁ ብሎ social media ምናምን እንትን ከፍታለሁ። ይሄ አሁን የሚያው ቀላል የሚባል ነገሮች ላይ focus ማድረግ ይፈልጋል ዩኒቨርሲቲ። ስለዚህ ይሄ ብሶት ቀስቃሽ የሚባሉ ዶክተሮች በዶላር ስታስበው አንድ medical doctor ስንት ነው? 75 ዶላር ነው፣ 80 ዶላር ነው። ይሄ ነው የኢትዮጵያ የሲቪል ሰርቪስ የሰማሁትን አንድ ጉዳይ share አድርጊያችሁ ልለፍ። በዚህ ጉዳይ ብሶት ቀስቃሽ ነው ይበሉ በደንብ አድርገው። የኢትዮጵያ የአፍሪካ ዶክተሮች ደሞዝ እንስራ ተባብለን እንስራ ይሄ የኢትዮጵያን ለማስተካከል ተብሎ የተለያዩ ሀገሮች ሄድን። ጋና፣ ናይጄሪያ፣ ኬንያ ምናምን ምናምን ስንሄድ ደቡብ ሱዳን ጭምር ሄድናል። እና ደቡብ ሱዳን on average የዶክተር ደሞዝ average የወሰድነው ብሎ በቃ 2000 ዶላር ነው ያገኘነው። የአፍሪካ በሙሉ ዞረን የኢትዮጵያ ስናየው 80 ዶላር ነው። እና እንዴት አድርገን እናቅርበው አልናቸው አሉ። በቃ ይሄንማ ተውት። የኢትዮጵያ ሲቪል ሰርቪስ ነው። ማን የሚባለው የደቡብ ክልል አንዱ የኢህአዴግ ጊዜ የነበረው ኮሪያ ሄዶ PhD ሰርቶ የመጣው ሰውዬ እሱ የሚመራው ነው ሲቪል ሰርቪስ። የኢትዮጵያ ዶክተር 80 ነው እና የአፍሪካዎች ዞረን ዞረን ያገኘነው ግን minimum ይሄ መካከለኛ የሚባለው ይሄን ውሰድ ብንል 2000 ዶላር ነው አለ። እና ተው ነው አሉ። በቃ ሰው ተበሳጭቶ ይሄ እዚህ ላይ መስራት አንሳተፍም ብሎ ይሄ ብሶት ቀስቃሽ የሆኑ እንደዚህ ነገሮች ላይ አታውሩ። ዳቦ ይሄን ያክል ገንዘብ 10 ብር ገባ፣ እንቁላል 25 ብር ገባ፣ ትራንስፖርት እንደዚህ ሆነ። ሰው ምሳ ሰዓት መብላት ባለበት ሰዓት ሰው ቤተክርስቲያን አካባቢ ሄዶ እየጸለየ ይውላል። ከዛ የስራ ሰዓት ሲሆን እዛ አንድ ሰዓት ቆይቶ ምሳ ሰዓት ደርሶ እንደመጣ ሰው እያፏጨ ቢሮ ውስጥ ይቀመጣል። ወይ ስራ አለብኝ ብሎ ኮምፒውተር ላይ ተጥዶ ይውላል። በጣም busy ነኝ ምሳ ሰዓት ወደ ምሳ አልወጣም ብሎ ቁጭ ብሎ ይውላል ኮምፒውተር ላይ። የሰማ ነው እሱ ነው። ስለዚህ ነገር እነዚህ አይነት ቋንቋ አይነገርም። ብሶት ቀስቃሽ ጠላቶች ነው። ይሄ የጠላት ወሬ ነው። ግብጽ ነው እንደዛ በል የሚልህ፣ ሻዕቢያ ነው እንደዛ በል የሚልህ፣ ህወሓት ነው እንደዛ በል የሚልህ እንጂ አንተ ጠግበህ ነው እየኖርክ ያለኸው። ዝም ብለህ አሰብ ብቻ ብለህ ተናገር ነው የሚሏቸው። ሰሞኑ ከመከላከያ አካባቢ አንድ ነገር ጎግል ሳደርግ ያገኘሁት ጀነራል መሰለ ታውቁታላችኋል ተመልካቾች። ጀነራል መሰለ መሰረት እኚህ ብዙ ጊዜ ዛራ ሚዲያ የምናቀርበው ሰውዬ ጀነራል ፊልጶስ አዛዣችን ናቸው፣ ወላጃችን ናቸው፣ አባታችን ናቸው፣ መካሪያችን ናቸው ያለው ሰውዬ ማለት ነው። እነሱ እዚህ ላይ ሰርግ ነበር ሰሞኑ፣ ወታደር ሲያገባ ማለት ነው። ወታደር ሲያገባ 100,000 ሽልማት ሰጠሁት ብሎ ዜና እያሰሩት ነው። 100,000 ሽልማት ብር ለሙሽሮቹ አበርክቻለሁ ብሎ በጣም የአብርሃምና የሳራ ሰርግ ያድርግላችሁ ብሎ ፎቶ ከተነሳ በኋላ ግባ ወደ ምሽግ ነው። ወደ እንደሚወስደው ወደ ኦላ ነው። በኦላ ያስበላዋል። ይሁንልሽ የአብርሃምና የሳራ ሰርግ ኑሮ ይሁንላችሁ ብሎ መርቆ ወደ ኦላ ነው የሚያስገባቸው፣ ወደ ፋኖ ነው የሚያስገባቸው። ሙርከኛ መጥቶ ምናልባትም በሳምንቱ ይመጣል። ሰሞኑ ሁለት መንትያ ልጆች፣ መንትያ ወንድማማቾች እንደተማረኩ ግንደበረት ሸዋ እንደተማረኩ ማለት ነው። ለየት የሚያደርገው እነዚህ ቀልደኞች ናቸው። ዝም ብዬ የኢትዮጵያ መከላከያ ሰራዊት ቀልድም ለማሳየት ተመልካቾች ይሄን ነው።
ሙሽሮች፣ ሙሽሪትና ሙሽራው መቶ አለቃ በያዝልኝ እንኳን ለዚህ አበቃችሁ፣ እንኳን ደስ አላችሁ ማለት ፈልጋለሁ። ያው አገራችን ባህል አለው። ሁላችንም እንደዚህ አይነት ceremony ብንፈጽም ደስ ይላል። ግን አጋጣሚ የሚከሰት ክስተት ነው ጋብቻ። ለማንኛውም ባህል አለን። ቤት ወጪ ነው። ቤት ያስፈልጋል። ቤት ወጪ ነው። ቤት ሁሉ ነገር ያስፈልጋል። በአቅማችን ምዕራብ ዕዝ ጋሻ ትንታጉ ለማንም ለምንም ወደኋላ አይልም። የዛሬው ሰልጣኞች የአራተኛ ዙር ስም እና አጠቃላይ በእዛችን ኮማንድ ስም ጎጆ መውጫ 100,000 ብር ሰጥቷል። በተረፈ ጋብቻችሁ የአብርሃም የሳራ እንዲሆንላችሁ እመኛለሁ። በብዙ ስም መልካም ጋብቻ።
እጅግ አድርገን እናመሰግናለን። ጎጇቸውን ያጠናክሩበት ዘንድ የምዕራብ ዕዝ ዋና አዛዥ ሌተናንት ጀነራል መሰለ መሰረት 100,000 ብር አበርክተዋል። እናመሰግናለን።
100,000 ሰጥቶ መልካም ጋብቻ ብሎ መቶ አለቃ ና አለፍ ወደ እንትን ነው ያለው። ያው ዞሮ ዞሮ መቶ አለቃ ነው ልጁ። ይሄ እንደዚህ አይነት ይሄን እድል ያላገኙ ሺዎች ምናልባትም ከሚሊዮን በላይ በዚህ ጦርነት፣ በትግራይ ጦርነት ጊዜም እስካሁንም ያው የኢትዮጵያ ወታደር በምን ሁኔታ ነው ያለው? ይሄ ነው ኖርማል ነበር ድሮ። አሁን ብርቅ ስለሆነ ነው ለዜና ያደረሰው ያበቃ ነው ማለት ነው። አዲስ ነገር ነው ይሄ። ወታደር እንደዚህ አግብቼ እንደዚህ ይባላለሁ ምናምን የሚል ወታደር የለም። ሞራሉ ወድቋል። የለም። ድሮ ኖርማል ነበር። እኔ ኮንዶሚኒየም ደርሶኝ እንደዚህ ያደርጋለሁ፣ ፒስኪፒንግ ወደ ሰላም አስከባሪ ሄጄ፣ ዳርፉር ሄጄ፣ ሱዳን ሄጄ፣ ምናምን ሄጄ ትንሽ ገንዘብ አጠራቅሜ የሆነች መሬት ገዛለሁ፣ ቤት ገነባለሁ፣ ልጆቼ ማስተርስ እማራለሁ፣ ልጆቼ እንደዚህ ያደርጋለሁ የሚል ነበር የኢትዮጵያ መኮንኖች፣ የኢትዮጵያ ወታደር ከተራ ወታደር እስከ ጀነራል እሱ ነበር የሚያስበው። አሁን ይሄ ብርቅ ሆነ። እንደዚህ ኮንዶሚኒየም እገዛለሁ፣ የሆነች መሬት እገዛለሁ፣ ክፍለ ሀገር ሄጄ ወላጆቼ እንደዚህ ያደርጋለሁ ብሎ የሚያስብ ወታደር በዚህ ሰዓት very unlikely። አዲስ አበባ ዙሪያ ሆኖ ካሉት የጀነራሎች አጃቢዎች ምናምን ሌቦቹ አሉ። የጀነራል አጃቢዎች ምናምን ሀብታሞች ናቸው። ሂድና ዝረፍ ተብሎ የሚላኩ አጃቢዎች አሉ። ሂድና ከአንድ ባለሀብቶች ጋር ተጠጋ። የእንትና ሁሉ ሰው አጃቢዎቹ ገንዘብ ተጠቃሚ እንዲሆኑ እና ያው ታማኝነትም እንዲጨምር ከባለሀብት ጋር ነው ኮኔክት የሚያደርጓቸው ጀነራሎቹ። እስቲ ለዚህ ልጄ በጣም ታማኝ ልጅ ነውና 1 ሚሊዮን ስጠው ነው የሚባሉት። እኔ የማውቃቸው ልጆች አሉ፣ አጋጣሚ ስማቸው ላለመንሳት ነው። አንድ አጃቢ ከአንድ ባለሀብት ጋር አገናኝቶ ይሄን ያክል ገንዘብ ስጠው አግዘው ተብሎ ለልጁ ማለት ነው። እንደዚህ ያሰጠኝ ያለኝ ሰው አለን። ጀነራል አጃቢው ማለት እኔ ከኔ ጋር ግንኙነት አለው ብሎ በፍጹም አያስበውም። ልጁ በፍጹም አያስበውም። የሌላ ብሔር ነው፣ ምንም አይገናኝም። አንድ ነጥብ ምናምን ሚሊዮን ብር ሰጠኛል አንድ ባለሀብት የማውቀው ሰውየውም አውቃለሁ በአጋጣሚ። እና እንደዚህ እነዚህ ኑሯቸው ጥሩ ነው። ይሄ 3,000 ብር፣ 2,000 ብር፣ 4,000 ብር እየተከፈለው በየግንባሩ የሚሞተው፣ አማራ ክልል እየሞተ ያለው፣ ኦሮሚያ እየሞተ ያለው ግን እንደዚህ አይነት ሰርግ ማለት ብርቅ ነው ለሱ፣ አዲስ ነገር፣ በጣም እጅግ አዲስ ነገር። 100,000 ሽልማት ደግሞ ከጀነራሉ ጀነራል መሰለ ሲሆን ደግሞ ትልቅ ነው። ጀነራል መሰለ ትግራይን ከዘረፉ ውስጥ ጀነራሎች ውስጥ አንዱ ነው። ከዚህ በፊት እዚህ ሚዲያ ላይ ተናግረነዋል። 7 ሚሊዮን ብር ከአንድ ባንክ ዘርፎ ሄዷል ከትግራይ። 7 ሚሊዮን ብር ቀጥታ ሄዶ ደንግጦ ያን ወደ ሐዋሳ ነው የወሰደው ብሩን። የሐዋሳ ሰው ነው፣ ሲዳማ ነው። እዛ ነው የወሰደው በቀጥታ። የትግራይ እቺ ጦርነቷን ጨርሰናል የተባለ ጊዜ እረፍት ሄዳለሁ ብሎ 7 ሚሊዮን ባንክ ዘርፎ ነው የሄደው ከትግራይ። ቻይና ለስልጠና ሄዶ በ2ቱ ዓመት ከእንትን በኋላ፣ ከትግራይ ጦርነት በኋላ ቻይና ሄዶ ለጓደኞቹም የነገራቸው አበል ወስዶ ከፊልድ ማርሻሉ ቢሮ፣ ከመከላከያ ዋና ሄድኳርተር፣ ከፋይናንስ ቢሮ እንደማንም ወደ ቻይና የተላኩ ሰዎች ለስልጠና ምናምን ሄዳችሁ ተዝናንታችሁ ነው ተብለው ሄደው ገንዘብ እንደማንም ሰው አበል ወስዶ ሄደ። አበል እንደማንም ማለት ነው። እና ጠጋ ብሎ አንዱ ምን ይለዋል? ጀነራል ይሄ ሁለቴ ወይ አንዴ ምናምን ተናግረዋል ከዚህ በፊት፣ አንተም ይሄ ሁላ ብዙ ገንዘብ አይደል ሰርቀህ የመጣው ከትግራይ ባንኮች፣ እንደኛ እንደ ተራ ሰው እዚህ ተራ አበል ትቀበላለህ እንዴ አንተም ብሎ ሲጠይቀው ምን አለ? ይሄ በእናትህ ትንሽ ነች እኮ፣ 7 ሚሊዮን እኮ ነች እኮ፣ ያኔ ትልቅ ብር መስሎኝ ነበር አለ። ያኔ ትልቅ ብር መስሎኝ ደንግጬ ነበር። አሁን ግን 7 ሚሊዮን ነች እኮ አለ። ይሄ በተጨባጭ ነው የምንናገረው። ዘርፎ ሄዷል። ዘርፎ ሄዷል። ለማንኛውም እነዚህ አሁን ሙሽሮቹ ህይወታቸው እንደዚህ ሙሽሮ ይሄ ሰርግ ሁሉም የሚፈልገው የሚመኘው ነው። የሰው ልጅ በአንዴ ነው የተሳካለት፣ አንዴ ብቻ ነው የሚያገባው። ያልተሳካለት ሁለቴ ሶስቴ ይደግማል። የተሳካለት የሚባለው አንዴ ሲያገባ ነው። እና አማራ ክልል በየቦታው ምሽጎቹ ስታዩ አንድ ላሳያችሁ ተመልካቾች። ምሽግ አማራ ክልል ያለው ውጊያ የተደበቀ ውጊያ ነው። እነግራችኋለሁ። ስለ አማራ ክልል የወጣው ሪፖርት አለ፣ የወጣ ሪፖርት አለ። ግን ከአማራ ኃይሎች ያገኘነው እንትኖች ተመልከቱ፣ ምሽጎቻቸው ተመልከቱ። ይሄ ከጦርነት በኋላ ፋኖ የተቆጣጠራቸው ቦታዎች ናቸው። የሚይዟቸው ምሽግ ድንጋይ ነው፣ ድንጋይ ነው፣ ቁጭ ቁጭ ነው የሚያደርጉላቸው። ተራ ድንጋይ፣ ተራ ድንጋይ ነው። ይሄ ተመልከቱት፣ ምሽግ ነው ይሄ። የሰሞኑ እዛ አካባቢ የነበረው ውጊያ ከባድ ከባድ የሚባል አማራ ጎጃም ምድር የሚባል አገው፣ ጎጃም አገው ምድር የሚባል አሸፋ የሚባል ልዩ ስሙ አሸፋ ነው። ጎጃም አሸፋ ምሽግ ተመልከቱ። መከላከያ እዚህ ሆኖ ነበር ሲዋጋ የነበረው። ምሽግ ማለት እዚህ ያድራል ይውላል፣ ያድራል ይውላል። እዚህ ጋር ይሄ ነበር ምሽጉ። ሙሽራ እያሳየ እንኳን የአብርሃምና የሳራ ይሁንላችሁ የሚላቸው፣ ከዛ እንደዚህ ሰላም ካለ በኋላ ሙሽሪትን ሸኝቶ እዚህ ነው የሚመጣው። አሳዛኝ ነው። የኢትዮጵያ መንግስት ደግሞ አሰብ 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 ነው የሚለው። የኢትዮጵያ ወጣቶች ዘው ብለው ወደ እሳት የቱም ዝም አለች፣ ባለስልጣናቱም ዝም፣ የኢትዮጵያ ሚዲያዎችም ዝም፣ የእምነት ተቋማቱም ዝም፣ የሀገር ሽማግሌን የሚሉትም በሙሉ ዝም። ተመልከቱ። ይሄ ምሽግ ነው። ይሄ ጠቅላላ ምሽግ ነው። ተራ ገበሬ የሰራው እንዳይመስላችሁ። ፋኖ ቀርጾ ለህዝብ እያሳየ ነው። በዚህ ደረጃ ነው የተዋረደው። አብይ አህመድ የኢትዮጵያ ልጆችን በዚህ ደረጃ ነው እያዋረደ ያለው። ተመልከቱ። እና በጣም አሳዛኝ ነው። በጣም አሳዛኝ፣ በጣም አሳዛኝ። ተመልከቱ። ይሄ ክልሉ ከቁጥጥር ውጭ እየሆነ ነው። Completely ከቁጥጥር ውጭ ሆኗል ስንል ጊዜ እንዳልወስድባችሁ ይሄን ብዙ social media ማየታችሁ በጣም የአማራ ክልል ከቁጥጥር ውጭ ስለመሆኑ አንድ የወጣ ሪፖርት አለ። አንድ የወጣ ሪፖርት ወደ ጠቅላይ ሚኒስትር ጽሕፈት ቤት የተላከ ነው፣ ከደህንነት አካላት ነው። እና ይሄን በአካባቢው ህብረተሰብ ፋኖ በነገራችን ላይ ከህብረተሰቡ ጋር እረፍት ካገኙ የአርሶ አደሮቹን ያግዛሉ። አንዳንድ ነገር ካለ ሄዶ በደቦ ምናምን ያግዟቸዋል። ከዛ orientation ይሰጣሉ። ቆሙ የምትመለከቷቸው መሀል ላይ ቆሞ orientation የሚሰጠው የፋኖ አመራሮች ናቸው። በ public mobilization የካድሬዎቹ ናቸው። ህዝብ ህብረተሰቡን የማንቃት ስራ ነው እየሰሩ ያሉት። የማንቃት፣ የነቃ ህብረተሰብ የገጠመውን ችግር ይገነዘባል። ልጆቹ ለምን እየተዋጉ እንደሆነ፣ ለምን ጦርነት የአማራ ክልል ለምን ጦርነት እንደተከፈተበት በደንብ አድርጎ ተመጣጣኝ የሆነ መጠነኛ የሆነ ግንዛቤ፣ ሁሉም በተመሳሳይ የሆነ ግንዛቤ ባይኖራቸው እንኳን መጠነኛ የሚባል ግንዛቤ እንዲኖረው ማድረግ ነው። አርሶ አደሩን የማንቃት ስራ ነው እየሰሩ ያሉት። ይሄ ልክ ህወሓት በ17 ዓመት ወይ ሻዕቢያም በ30 ዓመት ህብረተሰቡ ላይ ውስጥ ገብቶ ካድሬ የመለመለ የሚያነቁ ሴቶችና ወንዶች መድበው ሲሰራው እንደነበረ አማራ ክልል በየገጠሩ አካባቢ ተመሳሳይ ነው እየሰሩ ያሉት። አስደናቂ የሚባል ነው። ምልሻውም እጅ እየሰጠ ነው። ምልሻው እጅ እየሰጠ ነው። በተለይ ደግሞ መከላከያ የትግራይ አብይ አህመድ መከላከያ ጦርነት ጀምራለሁ ጀምራለሁ ሲል አሀ ከዛ የሚያውቋት የትግራይን ጉዳይ የሚያውቁ ደግሞ የደረሰን ነው። ከአማራ ክልል የደረሰን፣ ከፋኖ ኃይሎች የደረሰን፣ ከራሳቸው አንደበት የደረሰን ነው። በርካታ በዚህ 2 ሳምንት ብቻ በርካታ የኢትዮጵያ መከላከያ ሰራዊት አባላት ለፋኖ እጅ እየሰጡ ነው። አማራም ይሁን የነን አማራም ይሁን ማለት ነው። ምክንያቱም በቃ እንደዛ ወደ ትግራይ ጦርነት ከወሰዱኝ ደግሞ የትግራይ ጦርነት ደግሞ አይቼዋለሁ፣ ምን አይነት ክፉ እንደሆነ አይቼዋለሁ። እዛ ከመሞት በቃ እዚህ ቶሎ እዚህ ይሄን እድል አግኝቼ እያለሁ ወደ እናንተ ዘው ብዬ መጣሁ እያሉ ቃለ መጠይቅ የሚሰጧቸው አሉ። የነገሩን ነው፣ የፋኖ ኃይሎች የነገሩን ነው። በዚህ 2 ሳምንት ፈርቶ በቃ ውጊያው ጦርነት ጦርነት ሲሉ እና አዛዦቻቸውም በውስጥ ለውስጥ ስለሚነግሯቸው የትግራይ ጦርነት አለ በቃ እንዋጋለን ምናምን ስለሚሏቸው እዛው ዘው ብሎ አማራ ክልል እየቀሩ ነው። አማራ ክልል እየቀሩ ነው። ይሄ I think መበረታታት ያለበት አማራ ክልል ያለው awareness ኡ እንዲጨምር ህብረተሰቡን ማነጋገር አለባቸው። ይሄ ሚሊሻ ደግሞ ተሳክቶልኛል የሚለው፣ አማራ ክልል ተሳክቶልኛል፣ ህብረተሰብ እርስ በርሱ እያዋጋሁት ነው የሚለው፣ አድማ በታኝ የሚባለው እና ፋኖ ወንድማማቾች ናቸው። ግን እያዋጋቸው ነው፣ ሚሊሻው እያዋጋው ነው። ትግራይ እንኳን ከስንት ሙከራ በኋላ እሱ የላካቸው የጻድቃን ልጆች በማዶ ሆኖ ተኩሶ ጓዶቻቸውን ገለው የለ እንዴ? ገለዋል እኮ። በማዶ ሆኖ ዲሽቃ በሩቅ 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 ተደብቀው ማለት ነው። በአፋር በኩል ሆኖ ገሎ ሄደዋል እኮ። እና ያልተሳካለት የነበረው የትግራይ ነው። መጨረሻ ላይ ተሳካለት። በሰፊው የተሳካለት ደግሞ አማራ ክልል ነው። ከዛ ቀጥሎ ኦሮሚያ ነው። ኦሮሚያ 7 ዓመት ተሳክቶለታል እርስ በርሱ። አሁን ዞር ብሎ ባለፉት 2 ዓመታት ግን በሰፊው እየሰራበት ያለው በውስጥ ኃይል ነው እየተዋጋሁኝ ያለሁት፣ በውስጥ አቅም ነው እየተዋጋሁኝ ያለሁት የሚለው እርስ በርስ ነው ማለቱ ነው። ብልጽግና ይህን ቋንቋ ሲናገር እኔ የለሁበት፣ እርስ በርስ ነው እያጋጠምኳቸው ያለሁት፣ በውስጥ ኃይል ነው የሚላቸው። እቹ ቋንቋ ነው የሚጠቀመው። አማራን ከአማራ ጋር እያጋደልኩ ያለሁት ለማለት ነው። እና የአማራ ክልል ከቁጥጥር ውጭ ሆኗል ሲባል የታጣቂ አማራ ክልል ያለው ታጣቂ ኃይል ለምሳሌ ፋኖ ስንት ይኖረዋል? አደረጃጀት ላይ ወደ smooth የሆነ leadership ኖሯቸው smooth የሆነ chain of command የታወቀ ልክ የ TDF አይነት የነበረው ማለት ነው። እልም በጣም serious የሆነ እንትን ቢኖራቸው ምን ያህል ሰራዊት ነው ያለው አማራ ክልል? ከግማሽ ሚሊዮን በላይ ሊሆን ይችላል። ከዜሮ ተነስቶ almost ከዜሮ ማለት ይቻላል። ስንት ሺህ? 10,000 አይሞሉም ነበር መጀመሪያ። 5,000ም ሊሆን ምናልባት 5,000 በወሎ በምናምን ያለው 5,000 ምናልባት ሊሆን ይችላል። ከዚህ ላይ የተነሳ በሙሉ ከ5,000 ወደ ግማሽ ሚሊዮን አካባቢ ተጠግቷል። ጠቅላላ ሁሉ መሳሪያ አለው፣ ሁሉ መሳሪያ አለው፣ ራሱ ያስታጠቀው ማለት ነው። እና ለጠቅላይ ሚኒስትሩ የደረሰ አንድ መረጃ አለ። ከደህንነት መስሪያ ቤቶች ከደህንነት አባላት ነው የመጣው። አማራ ክልል ከቁጥጥር ውጭ ነው ያለው። ብልጽግና እያስተዳደረው አይደለም። መከላከያም አማራ ክልል መዋጋት አልቻለም። ለጠቅላይ ሚኒስትሩ የተላከው ደብዳቤ ላይ አሜሪካ I mean አማራ የኢትዮጵያ ሰራዊት አልቻለውም ነው የሚለው። አልቻለውም። እንቅስቃሴዎች አማራ ክልል የህዝብ እንቅስቃሴዎች ተገድበዋል። ህዝቡ በከፍተኛ ደረጃ እያማረረ ነው። አማራ ክልል ያሉ ጀነራሎች በየቀኑ የሚልኩልን የህብረተሰቡ እሮሮ ነው። ህብረተሰቡ ችግር እንዳለበት፣ social service ላይ፣ መንገድ፣ ትራንስፖርት ላይ ችግር እንዳለ ነው የሚነግሩን። የክልሉ ባለስልጣናትም የፋኖ ደጋፊዎች ናቸው ይላል። የአማራ ክልል ባለስልጣናት ሚዲያ ላይ እንደሚናገሩት አይደለም። በውስጣቸው የፋኖ ደጋፊዎች ናቸው። በውስጥ ለፋኖ መረጃ ይሰጣሉ፣ ሎጂስቲክስ ይሰጣሉ፣ ትብብር ያደርጋሉ። እነሱም ጥበቃ ከለላ ይደረግላቸዋል እና ፋኖም እርምጃ አይወስድባቸውም ነው የሚለው። እና የክልሉ ባለስልጣናት የፋኖ ደጋፊዎች መሆናቸው ለብልጽግና መንግስታችን አስቸጋሪ ነው ይላል። የፌዴራል ለየት ያለ ፌዴራል መንግስት ማለት ነው። ፌዴራል መንግስት ለየት ያለ አካሄድ ካልሄደ ችግር ውስጥ ነው ያለ ነው ብሏል። ለየት ያለ አካሄድ approach መከተል አለበት የአማራ ክልል ጉዳይ manage ለማድረግ ይላል። በአማራ ክልል የታጣቂ ቁጥር እጅግ ጨምሯል ይላል። እጅግ ጨምሯል። የታጣቂ ቁጥር የሚሉት ፋኖን ነው። ሌላ ታጣቂ የለም። Officially አማራ ክልል ውስጥ operate የሚያደርግ ወይም ፋኖ ነው ወይም ሚሊሻ ነው እና ግን በእጅጉ ጨምሯል ይላል። አሁን ታጣቂዎቹ ምሽግ ይዘው ሁላ መዋጋት ጀምሯል ይላል። ከዚህ በፊት መከላከያ ነበር ምሽግ ይዘው የሚዋጋው። አሁን እነሱ ምሽግ ይዘው ሁላ መዋጋት ጀምሯል። Conventional የሚመስል ውጊያ ጭምር ጀምሯል። ምሽግ ለምሽግ ሆነን መዋጋት ሁላ ተጀምሯል። ይሄ ለየት ያለ ነው። እየሸሹ ምናምን አድፍጠው በደፈጣ ምናምን ነበር የሚዋጉት ከዚህ በፊት። አሁን ግን ምሽግ ጭምር ይዘው የሚዋጋ ኃይል አማራ ክልል እየተፈጠረ ነው ይላል። ከአማራ ክልል compile ተደርጎ ለፌዴራል መንግስት የደህንነት ሰዎች ተልኮ ከዛ ወደ ጠቅላይ ሚኒስትር ጽሕፈት ቤት የተላከ document ነው። ተመልካቾች፣ ሌላ የአፍሪካ Development Bank ፕሬዚደንት የሰሞኑ የቢሾፍቱ የሚገነባው የኢትዮጵያ አየር መንገድ በአፍሪካ ግዙፍ airline እንትን እየተገነባ ነው እየተባለ ያው ዜና ሰምታችኋል። በነገራችን ላይ አንድ መረጃ እንንገራችሁ ከምንጮቻችን ያገኘነው። ይሄ ለዛሬ የአፍሪካ Development Bank ሰውየው የፕሬዚደንቱ ናይጄሪያዊ ነው ፕሬዚደንቱ የምታውቁት። አብዛኛዎቹ የናይጄሪያ ተጽዕኖ ፈጣሪ ነች በአፍሪካ Development Bank እንትን ላይ፣ በአፍሪካዎች ብዙ ቦታ ላይ የናይጄሪያ ተወካዮች አሏት። የምታውቁት ኢትዮጵያ የተደበደበው የተደበደበው 5 ሚሊዮን ዶላር ተጭበርብረዋል ተብሎ በአህመድ ሽዴ የተደበደበው ሰው፣ በቦክስ የተመታው፣ ከዛ ይቅርታ ተጠይቆ በጠቅላይ ሚኒስትሩ ሄዶ ይቅርታ የጠየቁት ያው የምናውቀው ናይጄሪያዊ ነው እሱ። ይሄ የአፍሪካ Development Bank የኢትዮጵያ አየር መንገድ ለሚያስገነባው ብድር አበዳሪ ነው። ቢሾፍቱ ለሚገነባው ብድር አበዳሪ ነው አፍሪካ Development Bank። ፕሬዚደንቱ መጣና ንግግር አደረገ። ኢትዮጵያ በየሰከንዱ፣ በየደቂቃው፣ በየሰዓቱ፣ በየቀኑ እየተለወጠች ነው፣ እያደገች ነው ብሎ ተናግሯል። ይሄ ቋንቋ IMF ቢሰማው ጥሩ አይደለም፣ ጥሩ አይደለም። ምን ችግር አለባቸው? የአፍሪካ ሰዎች የምናውቃቸው ናቸው። እኔ በዚህ አጋጣሚ እኔ ብዙ የአፍሪካ ሰዎችም ስለማቅ እና culture ኣቸው ጭምር ስለምናቅ አዲስ ነገር አይደለም። በተለይ ደግሞ የናይጄሪያውያን ማለት ነው። ሙሳ ፋቂ የአፍሪካ ህብረቱ አዲስ አበባ አልነበረ እንዴ? ሙሳ ፋቂ ትግራይ ከፍተኛ በዓለም ትልቁ ደም አፋሳሽ ጦርነት ትግራይ ውስጥ በሚደረግበት ጊዜ ምንድን ነው ያለው? ይሄ ህግ ማስከበር ነው ብሎ እኮ ነው መግለጫ የሰጠው እኮ። ሙሳ ፋቂ ማን ነው? የቀድሞ የቻድ ውጭ ጉዳይ ሚኒስትር የነበረ ነው። ውጭ ጉዳይ ሚኒስትር የነበረው የቻድ፣ እች ድሃ አገሯ። እና እነዚህ ትንሽ ጉርሻ ሲያገኙ ወይ እንደዚህ በልልኝ ሲባል ማለት የሚችሉ ሰዎች ናቸው። የአፍሪካ culture፣ እኔ African culture የትም ብትወስዷቸው አፍሪካን ማናናቅ አይደለም፣ ማናናቅ አይደለም። Culture ኡ ያለ የሙስና culture ኡ፣ የአድርባይነቱ፣ ልወደድ ባይነቱ ምንም አይመጣማ። ሰውየው አፍሪካ Development Bank ላይ አያድር አይውል ችግር የለበትም። ነገ ጠዋት ለቆ እንደሚሄድ ያውቋል። የሰውየው የኦባሳንጆ የቅርብ ሰው ስለነበር የምታውቁት ሰውየው ስለ የትኛው እያወራው እንደሆነ ትንሽ ግራ እንዳይገባችሁ ስሙት። ይህን ሰውዬ በየሰከንዱ፣ በየደቂቃው፣ በየቀኑ ኢትዮጵያ እየተለወጠች ነው አላቸው። የኢትዮጵያ ቴሌቪዥን ደግሞ ሚዲያዎች በሙሉ ተደነቀች፣ ኢትዮጵያ እያደገች ነው ተባለች አለ።
I am delighted to be back in Addis Ababa, a city that is witnessing incredible transformation under the visionary leadership of Prime Minister Abiy Ahmed. If the transformation is happening in years, I can understand. But it is happening every single hour, every single day, every single week, at scale. Speed and scale are now the hallmarks of Ethiopia.
Speed and scale are the hallmarks of Ethiopia. መለያዋ ሆኗል። በቃ ቅጥፈት፣ ይሄ ፍጥነት አለ እና scale ኡ ደግሞ ስፋቱ፣ የልማቱ ስፋት እና ፍጥነቱ የኢትዮጵያ የልማት መለያዋ ሆኗል ነው የሚለው። ይሄ የአፍሪካ Development Bank ፕሬዚደንት ነው፣ ፕሬዚደንት ነው። በነገራችን ላይ ከዚህ በፊት የኢትዮጵያ ፕሬዚደንት፣ የኢትዮጵያ ጠቅላይ ሚኒስትሩ ከአፍሪካ Development Bank በድብቅ የኢትዮጵያ መንግስት ሳይሰማው ሳያውቀው 1.3 ቢሊዮን የአሜሪካን ዶላር ብድር ወስዷል። የተረጋገጠ ከምንጮቻችን፣ ከትላልቅ ምንጮች ያገኘነው ነው። በጦርነቱ ጊዜ በመሀል በሚዲያ ያልተነገረ 1.3 ቢሊዮን የአሜሪካን ዶላር ብድር ወስዷል ከአፍሪካ ልማት ባንክ። ይሄ ከየት ነው የወሰደው? መውሰዱ አይደለም፣ ገንዘቡ የገባው በቀጥታ ወደ አህመድ ሽዴና ኢዮብ ተካልኝ፣ ዶክተር ኢዮብ ተካልኝ account ነው የገባው። ወደ ሁለቱ፣ ወደ መንግስት ካዝና ምናምን እንትን አይደለም የገባው። ለጦርነት ስለሆነ ለጦርነት ነው የተጠቀሙት። ለጦር መሳሪያ መግዣ ስለሆነ track እንዳይደረግ ምናምን ተብሎ ወደ ሁለት ሰው እንዲገባ ተደርጎ ወደ ጦር እንትን የተጠቀመበት አብይ አህመድ 1.3 ቢሊዮን የአሜሪካን ዶላር። ኦባሳንጆ መጥቶ በፕሪቶሪያ ሄዶ የአብይ ተላላኪ ሆኖ ከፈለገ ስንዴ ያስጎበኘዋል፣ የትግራይ ጉዳይ እፈታለሁ ብሎ ከናይጄሪያ መጥቶ ሄዶ በሄሊኮፕተር የሆነ ቦታ ይዞ ሲሄድ ሲያስጎበኘው በቃ አንድ ደላላ መስሎ አስታራቂ ሳይሆን እንደ ተራ የሰውየው መልእክተኛ ሆኖ ሲናገር ስታዩት ቀላል አይደለም። We know them። በተለይ እነዚህ የአፍሪካ እንትኖች ይሄ ማናናቅ አይደለም፣ ታሪካቸው ስለሚታወቅ ነው እና pattern ኣቸው ስለሚታወቅ ነው። ኦባሳንጆ እናውቀዋለን ነው። ኦባሳንጆ በናይጄሪያ ፕሬዚደንት ሆኖ ስንቱን ናይጄሪያ ፈጅቷል። ምንም ጥርጥር አለው? ሁሉም የሚያውቀው ነው። እና ይሄ የአፍሪካ Development Bank አጋጣሚ የሆነ ሰውየው የኦባሳንጆ የቅርብ ሰው ነው። ኦባሳንጆ ያውቀዋል። የኦባሳንጆ የቅርብ ሰው ነው። የቀድሞ የናይጄሪያ የእርሻ ሚኒስትር የነበረ ነው ይሄ ሰውዬ። እና probably ምን ተብሏል? አብይ እኮ እንደዚህ ነው የሚወደው እና ሄዶም ጎብኝቻለሁ አለ። የአየር ኃይሉ ከይልማ መርዳሳ ጋር ሄጄ አብይ ሂድና አየር ኃይል እኮ እያሳደግኩት ነው ብሎ ወሰደኝ ነው የሚለው። ምን ያገናኘዋል? አየር ኃይል፣ የአፍሪካ Development Bank አየር ኃይልን empower ያደርጋል እንዴ? አየር ኃይል እኮ military ነው። የ development ኡ አንተ አካል ነው አይመስለኝም። እኔ እዛ በሱ እንትን ላይ ያለ በ responsibility, I mean የአፍሪካ Development Bank እነዚህን ጭምር የማሳደግ፣ እዚህ ላይ invest የማድረግ ኃላፊነት ያለው አይመስለኝም። ግን ሄዶ ጎብኝ፣ ሂድና ጎብኝ ብሎኝ እሺ ብዬ ይልማ መርዳሳ ወስዶ አስጎብኝቶኛል። እና በጣም እድገታችሁ በጣም ደስ ብሎኛል፣ አየር ኃይል እድገታችሁ ይላል። ይሄ በፍጹም የማይመለከተው ማለት ነው። አሽቃባጭነት ነው። ኦባሳንጆ የኦባሳንጆ ልጅ ስለሆነ ኦባሳንጆ አብይ አህመድ ምን ይፈልጋል የሚለው ነገር አጥንቶ በደንብ አድርጎ ነው የመጣው እንጂ ዓለም በሙሉ international media፣ New York Times፣ The Economist የኢትዮጵያ እድገት the white elephant ነው የሚሉት። The white elephant ምንድን ነው የሚባለው? ምንም ኮሪደር ልማት አይደለም። ኮሪደር ልማት በፒያሳ 4 ኪሎ ስትመጣ ሳይክል ጥሩ አድርገህ ልትነዳ ትችላለህ። ሰው ስራ ፈጠራ የለውም፣ ዶላር አያስገኝም፣ ፋብሪካ አይደለም ወይ የሆነ ኢንዱስትሪ አይደለም፣ ጨርቃ ጨርቅ አይደለም፣ ሰው አይቀጥርም፣ የውጭ ኢንቨስትመንት አይስብም። እና ምንድን ነው ሳይክል ምናምን walk ታደርግበታለህ፣ ሌላ ነገር የለም። የሚያመጣ ነገር የለውም፣ ገንዘብ አያመጣም። ለሀገር ደግሞ ምንድን ነው in return ምንድን ነው የምታገኘው ነው። ኮሪደር 135 ሚሊዮን አለኝ የምትል ሀገር ኮሪደር ልማት የቅንጦት ነው። ልክ እንደነ ዱባይ፣ ዱባይ ገጠር ስለሌላቸው ነው። ሌሎቹ ይሄ በጣም ደሴት የሚመሳስሉ እንትኖች እንትን ስለ ገበሬ ስለሌላቸው ነው። 130 ሚሊዮን፣ 35 ሚሊዮን ህዝብ ግን በዚህ አይደለም handle የምታደርገው። የዱባይ አይነት የዱባይን replicate አድርጎ የዱባዩ ሰውዬ እንደዚህ አድርግ ስላለው ልማት አድርጎ ይቆጥሯል። ልማት አይደለም። በርካታ እና IMF ኦቹ ሌሎቹ የሚናገሩት ይሄ ልማት white elephant ነው የሚሉት። White elephant economy ነው፣ ምንም አይደለም፣ ዜሮ ነው ይሄ ነው የሚሉት። ሰውየው ይሄን ማሞገስ ስላለበት ማሞገስ ይወዳል ስለተባለ ነው የተናገረው። ሌላ ተመልካቾች፣ የመብራት ኃይሉ ትላንት ፕሮግራም ላይ ወደ እናንተ ያደረስነው የመብራት ኃይል ሙስና 1,000 የአሜሪካን ዶላር ልስጥህ አለኝ የኢትዮጵያ መብራት ኃይል ኮርፖሬሽን ስራ አስፈጻሚ። ሁለት አይነት ነው፣ የ utility እና የመስኖ ይሄ ኤሌክትሪክ ግንባታዎች ምናምን በተመለከተ ለሁለት ስለተከፈለ ኤሌክትሪክ የድሮ ኤሌክትሪክ ኮርፖሬሽን የነበረው ትላንት መነጋገሪያ ያልነበረው በፋና ቴሌቪዥን ጭምር ተነግሮ ጣጣ ይዞ መጣ። ይሄ ዜና ነገር ይዞ መጣ። ከመብራት ኃይል ባለስልጣናት ያደረሰን መረጃ አለ። ይሄ ሰውዬ $1,000 አነሰኝ ብሎ ሊሆን ይችላል ያልከው፣ $1,000 ለምን ብዬ ነው 1,000 የምትሰጠኝ ብሎ ቻይናዊውን እጅ ከፍንጅ አስይዣለሁ ምናምን ብሎ በቃ ወደ ፍርድ ቤት ወስጄዋለሁ ብሎ ዜና የሰራው እልም ያለ ሙሰኛ ነው ሰውየው። ቻይናዊው $1,000 ጉዳይ ያስፈጽማል ብሎ ማሰቡ ስህተት ነው። 1,000 ትንሽ ነች፣ ምንም አያደርገዋትም። እነዚህ ትልልቅ ስራ አስፈጻሚዎች ናቸው። በቢሊዮን ዶላር እንትን ጨረታ የሚያጫርቱ ናቸው። ከቻይና ከህንድ ዓለም አቀፍ ጨረታ የሚያጫርቱ ናቸው። የኤሌክትሪክ ጉዳይ ማለት ነው። የግንባታ ጉዳይ በቢሊዮን ዶላር የሚያጫርቱት ስንት ሌብነት ያለበት ነው። እዚህ ላይ የሀገር ውስጥ ጨረታ፣ የ international ጨረታ የሚያካሂዱ ናቸው። እና የቻይና አጋጣሚ ሆኖ እሱም እንዲሁም መሀይም ሆኖ $1,000 ለሙስና ብሎ አቀረበው እንጂ ሰውዬው ሙስና የሚጠየፍ አይደለም። ስንት ታሪክ አለን፣ በጣም ብዙ ታሪክ አለ ስለሱ የምንናገረው አሉ። እና ይሄ ስለ ሰውየው እዚህ ጋር ያለው arrow፣ ያው arrow ያደረግንበት ነው፣ ጌቱ ነው የሚባለው። ይሄ ዋናው ምን ያህል የኢትዮጵያ ፖለቲካ እንደተበላሸ የምታዩት፣ ምን ያህል የኢትዮጵያ utility የሚባለው የኢትዮጵያ ኤሌክትሪክ ምናምን ስለ ኤሌክትሪክ ጉዳይ፣ ስለ power፣ የህዝብ ሮሮ እንትን ጨመረብኝ፣ እንደዚህ አዲስ ህግና አርቅቀናል፣ አዲስ regulation አለ፣ አዲስ ደንብ አለ፣ ኤሌክትሪክ እንደዚህ ሆነ፣ እዚህ አካባቢ ሆነ፣ ዜና ነው የምትሰሙት በእነሱ ፌስቡክ page ኣቸው ላይ። አንድ ጉዳይ እዚህ ልንገራችሁ። ይሄን ተመልከቱ። ዛዲግ ስልጠና እየሰጠ ስለምንድን ነው? ስለ ጦርነት፣ ስለ ጭንቅላት ምናምን እንደዚህ የሚያደርግ ትውልድ ነው የሚለው። አቶ ዛዲግ እንደነገሩን እንደዚህ ነው የሚለው። ይነበብላችሁ ከሆነ ላንብብላችሁ፣ ቀረባ አስገራሚ ስለሆነ የኢትዮጵያ utility፣ ኤሌክትሪክ utility ይሄ ጉዳቸው አያልቅም። እነዚህ ባሰማችሁ ብዬ ማለት ምን ያህል አገሪቷ እንደዘቀጠች የሚያሳይ ስለሆነ እኔ እንትኗን ላንብብላችሁ ብዬ ነው ተመልካቾች፣ ይቅርታ። ኢትዮጵያ Electric Utility፣ የኢትዮጵያ ኤሌክትሪክ አገልግሎት ይልና በዚህ ዘመን ይላል፣ በዚህ ዘመን ዓለም የሚድነው ጦር በታጠቀ መሪ ሳይሆን ራዕይ በሰነቀ መሪ ነው። አብይ ማለት ነው። ራዕይ በሰነቀ መሪ ነው። ዛዲግ አብርሃ ማን ነበር ያሉት? አያቱ ነው አይደል? አያቱ የሆነ ንዳው ነው ማን ነው ያላቸው? በዚህ ዘመን ዓለም የሚድነው ጦር በታጠቀ መሪ ሳይሆን ራዕይ በሰነቀ መሪ ነው። ማን ይሄ ዜና የት ነው ያለው? የኢትዮጵያ ኤሌክትሪክ አገልግሎት fake አይደለም፣ እንትን ነው፣ verified ነው። ተመልከቱ። Blue እንትን አላት፣ blue mark እንትን አላት። የኢትዮጵያ ኤሌክትሪክ facility ፖለቲካ እንደዚህ ይሰራሉ፣ ፖለቲካ ይሰራሉ። እና የኤሌክትሪክ ባለስልጣኑ $1,000 እምቢ አሉ የተባሉት እኚህ ሰውዬ ናቸው። እኚህ ሰው ጌቱ የሚባሉት የነገሩ እያስወራ ነው የሰነበተው። አንድ ቻይናዊ እንደዚህ ያደረገኝ እንደዚህ ያደረገኝ እያለ በጣም ብዙ ሰዎች ጋር እያስወራ ሰንብቷል። እምቢ አልኩኝ እኮ እያለ ማለት ነው። እምቢ አልኩኝ እኮ። ሆኖም ግን አሉ፣ ትልቁ ዜና አሁን ነው። ሆኖም ግን በቅርቡ አባቴ በእናቱ፣ አባቱ አማራ ነው፣ እናቱ ኦሮሞ ነች። እና ያው አሁን አባት አማራ እናቱ ኦሮሞ ከሆነች ወደ አማራ መሄድ የለም። አሁን አብዛኛው የሚታወቅ ነው። በፍጹም አማችም እንትን ልጅ የ God's mother God's father ካለም ትንሽ በቤተክርስቲያን አባት ምናምን አለ፣ እናት አለ፣ ልጆች ያው ድጋሚ ሁለተኛ እናት ይሰጥ የለ፣ እንደዛ ከሆነ ጭምር ጥሩ ጠቃሚ ነው። እና ይሄ በእናቱ በኩል ነው አሁን የሚያደላው። በእናቱ በኩል ኦሮሞ ነው፣ በአባቱ በኩል አማራ ነው። እና ምዕራብ ሸዋ ሙገር ናቸው አባቱ። ይሄ ከእነሱ መብራት ኃይል የደረሰን መረጃ ነው። ከጓደኞቹ አጠገቡ ካሉት የሰውየው ጉድ የሚያውቁ ምዕራብ ሸዋ ሙገር አባትየው አማራ ስለሆኑ እዛ አካባቢ ኦላ የሚንቀሳቀስበትም አንዳንድ ቦታም ናቸውና ራስን ተከላከልበት ብሎ ክላሽ ሰጣቸው። ይሄ ሰውዬ ጌቱ ማለት ነው። ክላሽ ሰጣቸው። አካባቢው ህብረተሰብ ሰማ። አለቃው የኢትዮጵያ አየር ኃይል የኢትዮጵያ መብራት ኃይል ሰውየው እኮ አባትየው ተሰጣቸው ክላሽ ተሰጣቸው ተብሎ ሰው ማውራት ጀመረና የማይታወቁ ሰዎች መጥተው ሰውየውን ወሰዷቸው ተባለ። ይሄ መረጃ ያወጣው ራሱ ነው። ይሄ ባለስልጣን ነው። አባቴን ወሰዱብኝ፣ ክላሽ ሰጥቼው ራስን ተከላከል ብዬ ክላሽ ሰጥቼው ህገወጥ ክላሽ አለ ብለው የማይታወቁ ሰዎች፣ እሱ ኦላ ነው የሚለው፣ እሱ ሸኔ ነው የሚለው፣ አካባቢው ህብረተሰብ ግን እነሱ አይደሉም ነው የሚለው። እና ከጓደኞቹ እንደነገሩን አባቴ ለማስለቀቅ 5 ሚሊዮን ተጠየቅኩኝና ገንዘብ አዋጡልኝ እያለ ዲያስፖራ ጭምር ይጠይቅ ነበር። በርካታ የኦህዴድ ሰዎች የሚያውቁት ነው። አባቴን ለማስለቀቅ 5 ሚሊዮን፣ ሰውየው እንኳን 5 ሚሊዮን በጣም በጣም ገንዘብ ትልቅ ገንዘብ ያለው ሰው ነው አሉ። እና እኛ እንዳልነው በቢሊዮን ዶላር ነው የሚያጫርቱ። ትልቅ ተቋም ነው የኢትዮጵያ መብራት ኃይል ኮርፖሬሽን። መብራት ኃይል ማለት ህዳሴ ግድብን፣ ግልገል ግቤ 1፣ 2፣ 3 ምናምን ጭምር የሚመለከተው እሱ ነው። በቢሊዮን ነው የሚያንቀሳቅሱ እነዚህ ሰዎች። ይሄ ቻይናዊ $1,000 ሄዶ እሳት ውስጥ ገባ እንጂ ሰውየው ጨዋ ለመምሰል ሲያስነግር ነው የሰነበተው አሉ። ገንዘብ አዋጡልኝ እያለ ግን አባቱን ለማስለቀቅ በርካታ ገንዘብም አዋጥቷል አሉ። ይሄ በነገራችን ላይ የነገሩን ደግሞ አጋጣሚ ሆኖ ሽፈራው ቶላ ነው የሚባለው ከዛ ፊት የነበረው የኢትዮጵያ ኤሌክትሪክ ኮርፖሬሽን እሱን በሴራ ያባረረ ነው ብለውናል። የኢትዮጵያ አየር መንገድ ጓደኞቹ ከዛ ነው የሰማነው። ይሄን በሴራ ነው ያባረረው ሽፈራው። ከዚህ በፊት አብይ አህመድ ወደ ECA የፋኦ ነው የአፍሪካ WFP ውን የፋኦ የሆነ ስብሰባ ተጠርቶ ወደ አፍሪካ ህብረት የ ECA ሲገባ ልክ ሲገባ አውቶማቲክ ነው ጀነሬተር አውቶማቲክ ይቀየራል ይመጣል። ግን መብራት ጠፋ። ልክ ሲገባ መብራት ጠፋ። ማን ነው እንደዚህ ያደረገው ብሎ የኢትዮጵያ መብራት ኃይል ኮርፖሬሽን ዋና ሰውየው የነበረውን ሰውየው ላይ ትኩረት ተደርጎ ይሄ ሽፈራው ቶላ የሚባለው እሱን ወዲያው ተባረረ። እንዲባረር ያደረገው ግን ጌቱ ነው ብሏል። ይሄ ሰውዬ ጌቱ ነው። አብይ አህመድም በብስጭት ተናዶ ስብሰባ ከጨረሰ በኋላ ኮሚቴ ይቋቋምልኝ ብሎ ሆን ተብሎ ጠላቶች ነው ያደረጉብኝ ብሎ ኮሚቴ እንዲቋቋም አድርጎ ነበር። ይሄ በጣም የዜና ጉዳይ በተለይ መብራት ኃይል አካባቢ መነጋገሪያ ሆኖ ነበር። ትላንት ፋና ነው ራሱ ነው ጉዳይ ያመጣው። ፋናም ራሳችሁ ዘግቡልኝ በሚል ስሜት ነው እንዲታወቅለት ነው የፈለገው። ሙስና ውስጥ የለሁም ለማለት ይሄው 1000 ዶላር የቻይና እኮ እምቢ አልኩኝ ለማለት ፈልጎ ነው ብለውናል። ፕሮግራማችን በዚህ እንቋጨዋለን።
ዛራ ሚዲያ ኔትወርክ በከባድ ጊዜ ተፈትኖ ህዝባዊነቱን ያስመሰከረ፣ ለፍትህ ለሞራል የቆመ፣ በቅን ልቦና ሙሉ አቅምና የሙያ ኃላፊነት የሚተጋ፣ ዛሬም በኢትዮጵያ የሚዲያ ትግል የበኩሉን እያበረከተ የሚገኝ ተቋም። ዛራ ሚዲያ ፍትህ ለሚሹና ከተበደሉ ጎን የሚቆም፣ ሰላምና አብሮነትን የሚያበረታታ ሚዲያ። ዛራ ሚዲያ በሳተላይትና በተለያዩ የማህበራዊ ሚዲያዎች ለተመልካች ይደርሳል። የዩቲዩብ ቻናላችንን subscribe፣ like እና share ያድርጉ። በ Donors Org ወርሃዊ አባል ወይም በአንድ ጊዜ ክፍያ ይደግፉን። በ GoFundMe መደገፍም ይችላሉ። በ Zelle ወይም በ Cash App ይቀለኛል ካሉም በስልክ ቁጥራችን 571 622 8891። ዛራ ሚዲያ በአስቸጋሪ ወቅት ለህዝብ የቆመ ሚዲያ።